ከሰማዕቱ ከቅዱስ ጊዮርጊስ በረከትን ረድኤቱን ፍቅሩን ጣዕሙን ያሳድርብን። እግዚአብሔር ቢወድና ቢፈቅድም ነሐሴ 23 የዕለቱን ምንባባት ውስጥ እንደሚከተለው አቀርባለሁ።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውሉድ ውሉድያን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዛ ያስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን፣ ቃሉን ላካፈላችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። ደግማችሁ ደግማችሁ የምታገለግሉበትን እግዚአብሔር አምላክ ጥበቡን ጸጋውን ያድልልን። እንኳን አደረሳችሁ ላላችሁ በዕለቱ ታስበው ለሚውሉ ቅዱሳን ሰማዕታት፣ ጻድቃን፣ ደናግላን እንዲሁም ለሰማዕቱ ቅዱስ ጊዮርጊስ አሜን። እንኳን አብሮ አደረሰን። ከሰማዕቱ ከቅዱስ ጊዮርጊስ በረከትን ረድኤትን ፍቅሩን ጣዕሙን ያሳድርብን። እግዚአብሔር ቢወድና ቢፈቅድም ነሐሴ 23 የዕለቱን ምንባባት ውስጥ እንደሚከተለው አቀርባለሁ። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ ፍጻሜው ያለው ኃይለ ቃል አነባለሁኝ። ቃሉም እንደዚህ ይላል። በሰዎችና በመላእክትም ልሳንም ብናገር ፍቅር ግን ከሌለኝ እንደሚጮህም ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትንም ቢኖረኝም ምስጢርንም ሁሉና እውቀትንና ሁሉ ባውቅም ተራሮችንም እስክፈልስ ድረስም እምነት ሁሉ ቢኖረኝን ፍቅር ግን ከሌለኝ ከንቱ ነኝ። ሆዶ ድሆችም ልመግብ ያለኝን ሁሉ ባካፍልም ሥጋዬንም ለእሳትም መቃጠል አሳልፌ ብሰጥም ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አያቆጥርም። ከእውነት ጋርም ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትርም አይወድቅም። ትንቢት ቢሆንም ግን ይሻራል፣ ልሳኖችም ቢሆኑም ይቀራሉ፣ እውቀትም ቢሆንም ይሻራል። ከእውቀትም ከፍለን አናውቃለን፣ ከትንቢትም ከፍለንም እንናገራለን። ፍጹም የሆነ ሲመጣ ግን ከፍሎ የነበረው ይሻራል። ልጅ ሳለው እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትንም ጠባይ ሽሬአለሁ። ዛሬስ በመስታወትም በድንግዝግዝም እንደምናይ ነን፣ በዚያን ጊዜም ግን ፊት ለፊትም እናያለን። ዛሬስ ከእውቀትም ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቀው አውቃለሁ። እንዲህም ከሆነ እምነትም ተስፋም ፍቅርን እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ግን ፍቅር ነው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 12 ያለው ኃይለ ቃል። እንግዲህ በጊዜም ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር ጋር እጅም በታችም ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባላጋራችን ዲያብሎስም የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞችም ያን መከራም በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። ከክርስቶስ ኢየሱስም ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂትም ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይልም እስከ ዘላለም ድረስ ይሁን፣ አሜን። እየመከርኳችሁ የምትቆሙበትን ጸጋ እውነተኛም የእግዚአብሔር ጸጋ እንድትሆንም እየመሰከርሁላችሁ የታመነ ወንድምም እንደሆነ በቁብ ጠርሁትም በስልዋኖስም እጅም በአጭሩ ጽፌላችኋለሁ። የሐዋርያት ሥራ ምዕራፍ 12 ከቁጥር 18 እስከ ፍጻሜው። በነጋም ጊዜ ጴጥሮስን ምንም አግኝቶት ይሆንን ብለውም በጭፍሮቹ ዘንድም ብዙ ሁከትም ሆነ። ሄሮድስም አስፈልጎ ባመጣው ጊዜም ጠባቂዎችም መረመረ፣ ይገድሏቸውም ዘንድም አዘዘ። ከይሁዳ ወደ ቄሳርያ ወርዶ በዚያ ተቀመጠ። ከጢሮስና ከሲዶና ሰዎች ጋርም ተጣልቶ ነበር። በአንድ ልብም ሆነውም ወደ እርሱ መጡ። የንጉሥንም ቢትወደድም ብላስጦስንም እሺ አሰኝተውም እርቅ ለመኑ። አገራቸው ከንጉሥም አገርም ምግብ ያገኝ ነበርና። በተቀጠረ ቀንም ሄሮድስም ልብሱን መንግስቱንም ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ። የእግዚአብሔር ቃል ግን ያድናል ይበዛል ነበር። በርናባስም ሳውልም አገልግሎታቸውንም ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለው ዮሐንስም ከእርሱ ጋርም ይዘውትም መጡ። መዝሙረ ዳዊት ምዕራፍ 45። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ተለበውኒ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ስለ አካዝና ስለ ሕዝቅያስ። አምላካችን መጠጊያችንና ኃይላችን ነው፣ ባገኘነው በታላቅ መከራም ረዳታችን ነው። ስለዚህም ምድርን ብትናወጥም ተራሮችም ወደ ባህርም ጥልቅም ቢወርዱ አንፈራም። ውሆቻችንም ጮኹ ተነዋወጡም፣ ተራሮችም በኃይልም የተነሳ ተነዋወጡ። ወንዝም ፈሳሾችም የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውንም ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔርን ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉንም ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክም መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራትንም እንድታዩ ኑ። እስከ ምድርም ዳርቻ ድረስ ጦርነትን ይሽራል፣ ቀስትንም ይሰብራል፣ ጦርንም ይቆራርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንሁም እወቁ። በአሕዛብ ዘንድም ከፍ ከፍ እላለሁ፣ በምድር ላይም ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 21 ከቁጥር 18 እስከ 23 ያለው ኃይለ ቃል። ቃሉም እንዲህ ይላል። በማለዳ ወደ ከተማም ሲመለስም ተራበ። በመንገድም አጠገብም በለስም አይቶ ወደ እርሷ መጣ። ከቅጠሏም ብቻ በቀርም ምንም አላገኘባትምና ለዘላለም ፍሬ አይገኝብሽም አላት። በለሲቱም ያን ጊዜውንም ደረቀች። ይቅርታ፣ በለሲቱም ያን ጊዜውንም ደረቀች። ደቀ መዛሙርቱም ይህንን አይተውም በለሲቱ ያን ጊዜውንም እንዴት ደረቀች ብለውም ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባትም ብቻ አታደርጉም። ነገር ግን ይህንን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉትም ይሆናል። እምነታችሁ በጸሎት የምትለምኑትም ሁሉ ትቀበላላችሁ አላቸው። ወደ መቅደስም ገብቶ ሲያስተምርም የካህናት አለቆችና የሕዝብም ሽማግሌዎችም ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህን ስልጣን ማን ሰጠህ? አሉት። ኢየሱስም መልሶ እኔ ደግሞ እንዴት ነገርን ጠይቃችኋለሁ፣ እናንተም ያቺ የምትናገሯትን እኔ ደግሞ እነዚህን በምን ስልጣን እንደማደርግም እነግራችኋለሁ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ